ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ ባላችሁበት ሰላምና ደስታን፣ ጤናን፣ ፍቅርን፣ ስኬትና አንድነትን እመኝላችኋለሁ። ከተማ ነኝ። ለዚህ ቻናል አዲስ ለሆናችሁ እንደተለመደው subscribe በማድረግ እንዲሁም የደውሉን ምልክት በመጫን ሁልጊዜም የሚለቀቀውን ቪዲዮዎች እንዲደርሳችሁና እንዲሁም ብዙ ነገሮችን እንደምትማሩበት አምናለኝ። እናንተ ያገኛችሁትን ደግሞ ለሌላ ሰዎች share በማድረግ እነሱም ቤተሰብ እንዲሆኑ ለማለት እወዳለሁ ማለት ነው። ሲቀጥል ዛሬ እንደተለመደው አጭር ቪዲዮ ወይም ደግሞ አጫጭር መልእክቶችን ይዤላችሁ መጥቻለሁ። ብዙ ነገሮችን እንደምትማሩ አምናለኝ። ከኔ ጋር መልካም ቆይታ ይሆንላችሁ። መልካም፣ የዛሬው ርዕሴ ደግሞ ሁልጊዜም ያለን ነገር ላይ እናተኩር። ያለን ነገር ላይ ሁልጊዜም ሰው ያለው ነገር መጀመሪያ ያለውን በደንብ ጠንቅቆ ካወቀ የሚፈልገውን ያውቃል። ነገር ግን ያለውን ካላወቀ የሚፈልገውን አያውቅም። ለምን እንደሚሰራ አያውቅም። ምን ለማሳካት ወዴት እየሄደ እንዳለ አያውቅም። ስለዚህ ሁልጊዜም ቢሆን ያለንን መጀመሪያ እንወቅ። ያለንን አውቀን እናመስግን። ያለንን እና የሚያስፈልገንን ነገሮች አሁን ያለንን ከዚህ ቀደም የተደረገልና ወደፊትም የሚደረግልን ወደፊትም ለማግኘት የምንሰራውን ጠንቅቀን እንወቅ ልላችሁ እወዳለሁ ማለት ነው። ምክንያቱም ሰው ያለውን ወይም ደግሞ የሚፈልገውን ሲያውቅ ይጠይቃል፣ የጠየቀው ደግሞ ይሰጠዋል ወይም ደግሞ ያገኛል ማለት ነው። ስለዚህ በዚህ ላይ ደግሞ ሁልጊዜም አንድ ነገር ማወቅ ያለብን ያው በቁጥር ደረጃ ላይ በትምህርት ቤት ስንማር ሁላችንም ከዚህ ቀደምም ከዚህ በአሁን ሰዓትም ወደፊትም የሚማር ሁልጊዜም ቁጥር ከዜሮ ይነሳል። የትኛውም ቁጥር በሂሳብ ደረጃ ወይንም ደግሞ በትምህርት ቤት በምንማርበት ጊዜ ከየት እንጀምራለን? 0፣ 1፣ 2፣ 3 እያልን እንቀጥላለን ማለት ነው። ነገር ግን አንዳንድ ቦታ ግን ዜሮ መቅደም የሌለበት ነገር አለ። ዜሮ ማለት ምንም ነገር እንዳሌለ ነው የምናውቀው። ዜሮ ማለት ምንም ነገር የለንም፣ ባዶ ነን ማለት ነው። ስለዚህ ነገር ግን አንዳንድ ቦታ በሂሳብ ወይንም ደግሞ በትምህርት ቤት ዜሮ ይቅደም እንጂ አንዳንድ ቦታ ግን ዜሮ መቅደም የሌለበት ቦታዎች ደግሞ ለይተን ማወቅ በጣም ወሳኝ ነው ማለት ነው። ለምሳሌ አሁን በቁጥር ደረጃ ወይንም ደግሞ በህይወት ላይ የሆነ ነገር ለመግዛት የሆነ ነገር እንዲኖረን የምንፈልግ ከሆነ ሁልጊዜ ዜሮ ቢበዛና ከዜሮ በኋላ ብዙ ቁጥሮች ቢመጡ ምንም ዋጋ አይሰጠንም። መጀመሪያ ምን መጥቷል? ዜሮ ስለሆነ ማለት ነው። ስለዚህ ሁልጊዜም ቢሆን አንዳንድ ጊዜ የትኛውን መቅደም ያለበት፣ በአሁኑ ሰዓት በህይወቴ ላይ ምንድነው መቅደም ያለበት፣ ምን ማስቀደም አለብን ብለን ራሳችን መጠየቅ። ለምሳሌ አሁን 1 ሚሊዮን ለመጻፍ መጀመሪያ አንድ ብለን ከዛ ስድስት ዜሮ ከጻፍን 1 ሚሊዮን ይሆናል። ነገር ግን አንዷን ትተን መጀመሪያ ስድስት ዜሮን ጽፈን ከኋላ አንድ ቁጥር ብናደርግ ዋጋ የለውም፣ ዜሮ ነው። ሁሉም ነገር ዜሮ ነው። ቅድሚያ የሆነ ቁጥር ላይ ቅድሚያ ዜሮ ከቀደመ የፈለገ ቁጥር ቢመጣ ዜሮ ነው፣ ምንም ዋጋ የለውም ማለት ነው። በህይወታችን ላይ ግን ዜሮ መቅደም ሳይሆን አንድ ቁጥር ሲቀድም ስንት ይሆናል? 1 ሚሊዮን ብር ይኖረናል ማለት ነው። ነገር ግን ዜሮን ካስቀደም ምንም የለንም፣ በቃ ምንም እንደሌለ ሁል ጊዜ በመማረር፣ በመበሳጨት፣ በቁጣ መኖር፣ ከሰዎች ጋር ሳይግባቡ መኖር ይሆናል ማለት ነው። ስለዚህ ሁልጊዜም አንዳንድ ጊዜ ምን ማድረግ አለብን? ቁጥሮችን በምንጀምርበት በህይወታችን ላይ በምንጀምርበት ሰዓት ከአንድ መነሳቱ በጣም ወሳኝ ነው። ምክንያቱም ከአንድ ስንነሳ ያለንን ነገር እናውቃለን። ከአንድ በኋላ የሚመጡት ቁጥር ብዙ ቁጥሮች አሉ። አንድ ስንል 10 አለ፣ 100 አለ፣ 1000፣ ሚሊየን፣ ቢሊየን ብለን የምንቆጥረው ከስንት ተነስተን ነው? ከአንድ ተነስተን ነው። ዜሮ ከቀደመስ ከዜሮ በኋላ 20 ቁጥሮች ቢመጡ፣ የፈለጉ ቁጥሮች ቢመጡ ዜሮ ከቀደመ ዋጋ የለንም። ስለዚህ ሁልጊዜም ያ ደግሞ ጎደሏችንን ያሳያል ማለት ነው። ያሌለንን ዜሮ ባዶ ነው፣ ምንም ዋጋ የለውም። ስለዚህ እኛም ዋጋ እንዳሌለን ምንም ተስፋ እንዳሌለን ያሳየናል። ስለዚህ ሁልጊዜም መጀመሪያ ላይ ከአንድ እንነሳ። በህይወታችን ላይ በምንቆጥራቸው ቆጠራ ላይ በምንኖረው ህይወት ላይ ከአንድ መነሳት ትልቅ ቁጥር ትልቅ ውጤት ይሰጠናል ማለት ነው። ስለዚህ ሁልጊዜም ቢሆን ለምሳሌ አሁን እዚህ ጋር ቁጥር አለ፣ 1 ሚሊዮን አለ። መጀመሪያ አንድ ነው። ከዛ 0 0 0 ስድስት ጊዜ አለ ማለት ነው። ከዛስ አሁን ይሄንን ደብቀን ከዛ እንደዚህ ብናደርገውስ መጀመሪያ ላይ 0 0 0 1። ስለዚህ አንድ ሰው 1 ሚሊዮን ብር እያለው ነገር ግን ከዜሮ ሲነሳ ምን ይሆናል? ዋጋ የለውም፣ ምንም ነገር የለውም።
ነገር ግን አንድን አስቀድሞ ከአንድ በኋላ ዜሮ ቢበዛ ከሚሊየንም አልፎ ወደ ቢሊየን ወደ ትሪሊየን እያደገ ይመጣል ማለት ነው። ስለዚህ በህይወታችን ላይ ሁልጊዜም ከአንድ እንቁጠር እንጂ ከዜሮ አንቁጠር። ከዛስ ከማማረራችን፣ ከመናደዳችን፣ ከመበሳጨታችን በፊት፣ ከዛስ የለንም ብለን ከማማረራችን በፊት ያለንን መጀመሪያ ምን እንበል? እንቁጠር። ሰው እኮ በገንዘብ ብቻ አይደለም፣ በቤተሰብ፣ በጓደኛ ብዙ ነገሮችን ፈጣሪ የሰጠን ነገር አለ። ከገንዘብ በላይ በገንዘብ የማይተመኑ ውድ ስጦታዎች የሰጠን አለ፣ ተሰጥቶናል። ያንን በደንብ እንወቅ። ያንን ስናውቅ ከዛ ለምን እንደምንሰራ ምን እንዳሌለን እና ስናውቅ ምን እንደሚያስፈልገን እናውቃለን። ከዛ ሰው ያለውን ሲያውቅ ሁልጊዜም እያመሰገነ በደስታ በስኬት በመትረፍረፍ፣ ሰው ደግሞ በደስታ ውስጥ ከኖረ ስኬታማ የማይሆንበት ምክንያት ምንም ነገር የለም። ስኬታማ ወዶ ሳይሆን በግዱ ስኬታማ መሆን ይችላል። ደስተኛ ሆኖ ያለውን እያመሰገነ ሲሄድ ምን ይላል? እየተጨመረለት ይሄዳል ማለት ነው። ስለዚህ ሁልጊዜም የለኝም ብለን ከምናማርር ይልቅ ያለንን ከአንድ እንነሳ። ከአንድ በኋላ የሚመጡት ቁጥር በህይወታችን ላይ ትልልቅ ነገሮችን ያሳካልናል፣ ትልልቅ ነገሮችን ይሰጠናል። ከዜሮ ከተነሳን ግን ያው ሄዶ ሄዶ ምን ይሆናል? ዜሮ ይሰጠናል እንጂ ውጤት አይመጣም ማለት ነው። የፈለገው ቁጥር ቢቀድም ቢበዛ ዋጋ የለንም። ስለዚህ ዜሮ ደግሞ ባዶ ነው። በቃ በህይወታችን ላይ ሁልጊዜም ከዜሮ የምንቆጥር ከሆነ በህይወታችን ላይ ትልቅ ዋጋ ያስከፍለናል። ተስፋ እንድንቆርጥ፣ ሁሉም ነገር እንደማይቻል፣ ሁሉም ነገር እንደማይሳካ፣ ለእኛ እንደማይሆንልን ይሰማናል። ለዛ እንደዛ ሳይሆን ሁልጊዜም ከአንድ ቁጥር ተነስተን ከዛ ብዙ ነገሮችን ምን ማድረግ እንችላለን? ማሳካት እንችላለን። 1 ሚሊዮን ያለው ሰው ከዜሮ ቢነሳ ዜሮ ነው። በቃ ያንን ሚሊዮን ራሱ እንዳለው አያውቀውም። ግን ከአንድ ከተነሳ 1 ሚሊዮን እንዳለው ያውቃል። ከዛ እየሰራ ሲሄድ ወደ ቢሊየን መቀየር ይችላል፣ ማሳደግ ይችላል ማለት። ስለዚህ ሁልጊዜ ያለንን መጀመሪያ እንወቅ፣ ጠንቅቀን እንወቅ። ያለንን ካወቅን በኋላ ምን እንደሚያስፈልገን እያመሰገን ጠንክረን እየሰራን ስኬታማ ውጤታማ ከራሳችን አልፈን ለሰዎች መሆን እንችላለን ማለት ነው። ባላችሁበት ሰላማችሁ ይብዛልኝ። መልካም እና ድንቅ እና የተዋበ የደመቀ ቀንና ሰዓት ይሁንላችሁ። አመሰግናለሁ።